የሁሉ ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሳውልን ምን ነበር ያለው? ለምን ታሳድደኛለህ? በቀትር በመብረቅ ከመታው በኋላ ወደቀ ይላል። በሚያስፈራና በሚያስደነግጥ ግርማ ሞገሱ ልዩ በሆነ ድምፅ ሳውል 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 አለው። አቤት አለ በመፍራት በመንቀጥቀጥ፣ ግርማውን አይቶ ማንም መቆም ስለማይችል፣ የስሙን ኃይል ጠላቶች ሰምተው መቆም አይችሉም። የአምላክነቱን፣ የጌትነቱን፣ የንግስናውን፣ የትድግናውን፣ የአባትነቱን ግርማ ሞገስ ጠላትና ጠላት ያደረባቸው ሰዎች ሊቋቋሙት አይችሉም። እንድንበት ዘንድ የተሰጠ ይሄ ሕያው ስም እመቤታችን ቅድስት ድንግል ማርያም ወልዳ የሰጠችን ወልደ እግዚአብሔር በመለኮቱ ወልደ ማርያም በትስብእቱ ብለን የምንመሰክርለት ክርስቶስ ኢየሱስ ስሙን ሲሰሙ አጋንንት ይርዳሉ፣ ይንቀጠቀጣሉ፣ አይችሉም ስሙን ሰምተው መቆም። ስምን ሰምቶ ሞት ይደነግጣል በማለት በቅዳሴያቸው ላይ ካህናት አባቶቻችን ያወሳሉ። ስሙን ሰምቶ ሞት ይደነግጣል፣ ማጣፊያ ያጥረዋል፣ ወደ ጥልቁ ወደ በርባሮስ ለመውረድ ለመውደቅ ይጣደፋል። ይሄ ስም የኛ ሞገስ ነው። ይሄ ስም የኛ ሕይወት ነው። ኢየሱስ የሚለውን ስም የምንፈራ የሚመስላቸው ሰዎች አሉ። እስትንፋሳችን ነው ኢየሱስ የሚለው ስም። እረፍታችን ነው ኢየሱስ የሚለው ስም። ሰላማችን ነው ኢየሱስ የሚለው ስም። ታዲያ ሳኦል ወይም ጳውሎስ በደማስቆ ሜዳ ላይ ፊት ለፊት ከተገናኘው በኋላ ይኸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ነበር ያለው ጳውሎስን? ለምን ታሳድደኛለህ አለው። እንዲህ ያለ ባለ ግርማ ማሳድደው በምን አቅሜ ነው? እንዲህ ያለውን ባለዝና፣ እንዲህ ያለውን ባለ ግርማ ሞገስ፣ እንዲህ ያለውን ሁሉ አይቶ በአንተ ፊት መቆም የማይችለውን ታላቁን ንጉሥ በምን አቅሜ ነው የማሳድድህ? ደግሞስ አንተ ማነህ? ጉልበቴን ያራድከው አንተ ማነህ? በነገስታቱ ፊት እኔን ሰዎች ይፈሩኛል፣ ነገር ግን የጣልከኝ በቀትር አንተ ግን ማነህ? ልወቅህ። ያሳደድኩህ ማነህ? እባክህ ልወቅህ አለው። የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ አለው። ያሳደደው በቀጥታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ሳይሆን የእሱን ስም የተሸከሙትን ነው። እናቱ ድንግል ማርያምን ነው። ነቢያትና ሐዋርያትን ያሳድዱ የነበሩ የአይሁድ ልጅ ነውና ያሳድዱ የነበሩ አንድ ነው። ነገር ግን እነሱን መንካት፣ እነሱን ማሳደድ፣ እነሱን አለማክበር፣ ለእነሱ የሚገባውን ክብር አለመስጠት የማንን ክብር መጋፋት ነው? የእግዚአብሔርን ክብር መጋፋት ነው። እግዚአብሔርን መቃወም ነው። በዚህ በትንቢተ ዘካርያስ ምዕራፍ 2 ቁጥር 7 ላይ ካህናትን የነካ የዓይኔን ብሌን የነካ ነው ይላል እግዚአብሔር። ካህናትን የነካ ምኔን የነካ ነው አለ? የዓይኔን ብሌን የነካ ነው ይላል። እናቱን የሚንቁ ብዙ አሉ። እናቱን የሚንቁ ብዙ አሉ። መላእክትን የሚንቁ ብዙ አሉ። ጻድቃን ሰማዕታትን የሚንቁ ብዙ አሉ። እነሱን ማሳደድ ማለት ባለቤቱን ማሳደድ ማለት ነው። እነሱን ማክበር ማለት ባለቤቱን ማክበር ማለት ነው። ስለዚህ ጳውሎስን ለምን ታሳድደኛለህ አለው። የማሳድድህ ማን ነው ሲለው የናዝሬቱ ኢየሱስ ነኝ አለው። ምን ላድርግ ጌታ ሆይ ብሎ ጳውሎስ በጌትነቱ ተማረከ። በቅዱስ እስጢፋኖስ ሞት ትልቁን ስፍራ ወስዷል። ሳውል ጳውሎስ ከአይሁድ ጋር ክርስቲያኖችን ያሳድድ ነበር። ከጌታ ጋር ግንባር በግንባር ሲገናኝ ደሞዙ ሊሆን የሚገባው ሞት ነበረ። ደሞዙ ሊሆን የሚገባው ቅጣት ነበረ። የጳውሎስ ደሞዝ ሊሆን የሚገባው ምድር ተከፍታ መዋጥ ነበረ። የምህረቱ ነገር፣ የይቅር ባይነቱ፣ የርኅራኄው ፍቅር የሆነ አባት እንደሆነ ያወቀው ጳውሎስ ጌታ ሆይ ምን ላድርግ አለው ይላል። ምን እንዳደርግ ትሻለህ? ከኔ የሚጠበቀው ምንድን ነው ብሎ በምህረቱ እጁን ሰጠ ጳውሎስ። የእኛ ጌታ በምህረቱ እጅ ያሰጣል። የእኛ አምላክ በይቅር ባይነቱ በፍቅሩ ይማርካል። በኃይሉ አይደለም፣ በግርማው በጌትነቱ አይደለም። ያም የባህሪ ገንዘቡ ነው። ነገር ግን ፍቅሩ ሚዛን ስለሚደፋ፣ ርኅራሄው ብዙ ስለሆነ፣ ቁጣው የራቀ ምሕረቱ የቀረበ ስለሆነ ብዙ ሰዎች በክርስቶስ ኢየሱስ ፍቅር ተማርከዋል። ብዙ ሰዎች እጃቸውን ለክርስቶስ ኢየሱስ ወደ ላይ ሰጥተዋል። ትጥቃቸውን ፈተዋል። ኃይላቸውን ትተዋል። ዝናቸውን ጥለዋል። ስማቸውን፣ ክብራቸውን፣ ባለጠግነታቸውን፣ ገንዘባቸውን ጥለው ሁሉን ትተው ተከትለውታል። ከእርሱ ጋር መሆን ማትረፊያ መንገድ እንደሆነ አውቀዋልና ነው። ከእርሱ ጋር መሆን እረፍት፣ ሰላም፣ ጸጥታ እንደሆነ ደግሞም የዘላለም ሕይወት መውረሻ የሚሻለውና የሚበልጠውን የምናገኝበት እርሱ እንደሆነ ያወቁ ሰዎች ማንም የመሳሪያ አፈሙዝ ግንባራቸው ላይ ሳይደቅን እጅ ሰጠው ለፍቅሩ ተማርከዋል። እኒህም ቅዱሳን ናቸው። ጳውሎስ ምን ላድርግ አለ? አመነ። አያችሁ፣ ጳውሎስ ከጌታ ጋር በተገናኘበት ቅጽበት ወይም ደግሞ ምን ላድርግ ባለበት ቅጽበት ጳውሎስ መዳን ነበረበት። ነገር ግን ልብ በሉ፣ ለምንድን ይሄን ያመጣሁት? ታደርገው ዘንድ የሚገባህን ይነግሩሃልና ሂድ ብሎ ጌታ ቀጥታ refer ነው የጻፈው። ወዴት? የሐዋርያት ሥራ ምዕራፍ 9 ከቁጥር 10 ጀምሮ ብትመለከቱ ይነግረናል። Refer ነው ጌታ የጻፈለት። ከጌታ ጋር እዛ ጋር ጳውሎስ ጣጣውን መጨረስ ይችል ነበር። ሁሉ ነገር ጨርሶ ድነሃል፣ እኔን አግኝተሃል፣ በቃ ጸድቀሃል፣ መንግስቴን ወርሰሃል ይለውና እዛው ነገሩ ያከትም ነበረ። ዛሬ ብዙ ሰዎች ጌታ እግዚአብሔር ማስተዋል ይስጣቸው እንጂ መጽሐፍ ቅዱስ የሚያምን ብቻ ይድናል አይልም። ማመን አያድንም ግን አትልም ቤተ ክርስቲያናችን። ነገር ግን የሚያምን ብቻ አይድንም የሚል ጥቅስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ቢፈለግ አይገኝም። በማመን ብቻ አይዳንም። እና በምንድን ነው የሚዳነው ከተባለ በማመንና በመጠመቅ፣ ከዚያስ በቅዱስ ሥጋውና በክቡር ደሙ በመታተም። የድህነት መንገድ ይሄ ነው። ይሄ መጽሐፍ ቅዱስ ምስክር ነው። 3000 ሰው በነ ቅዱስ ጴጥሮስ ስብከት እጅ ሲሰጥና ሲማረክ ምን እናድርግ አሉ ይላል። ከ3000 ሰዎች መካከል ባለዝናዎች አሉ፣ ባለስልጣኖች አሉ፣ በሚኒስቴር ደረጃ ያሉ የተከበሩ ትልልቅ ሰዎች አሉ። አይሁድ የሆኑ ምንም አላፈሩም። ሕይወትን ለማግኘት ሰው አያፍርም። ምን እናድርግ ብለው እጅ ሰጡ ይላል። እንዲህ ነው እጅ መስጠት። ወደ ማን ነው እጅ የሰጡት? ክርስቶስ ወደ አሰማራቸው፣ ክርስቶስ ወደ ላካቸው ወደ ሐዋርያት ምን አሉ ነው የሚለው? ምን እናድርግ አሉ። አይ እናንተ አታስፈልጉንም፣ ኢየሱስ ሆይ ምን እናድርግ አላሉ። ያም ክፋት ኖሮት አይደለም፣ ነገር ግን አካሄድ አለው። እነሱን እንድንቀበል እነሱን እንድንመለከት ያዘዘው እግዚአብሔር ስለሆነ እንመለከታቸዋለን፣ እንቀበላቸዋለን። ምን ላድርግ ሲል ሐዋርያው ቅዱስ ጳውሎስ ክርስቶስ ኢየሱስ ምንድን ነው ያለው? ታደርገው ዘንድ የሚገባህን ይነግሩሃል፣ ወደ ደማስቆ ሂድ አለው ይላል። ከጳውሎስ ጋር የነበሩ ሰዎች ከጳውሎስ ጋር የሚነጋገረውን ድምፅ አይሰሙም። ቦታው አንድ አይነት ነው። ሰዓቱ ተመሳሳይ ነው። የኔንና የእናንተን ያህል ራሱ ርቀት የለም። አብረውት ጎን ለጎን ነው ያሉት። ጳውሎስን የሚናገረውን በመብረቅ የመታውን አያዩም። ጳውሎስ ሲወድቅ፣ ጳውሎስ ሲናገር ግን ሰምተዋል። ታደርገው ዘንድ የሚገባህን አለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ከምድርም ከተነሳ በኋላ ዓይኖቹ ተገልጠው ሳሉ ዓይኖቹ ታውረዋል። የሐዋርያት ሥራ ምዕራፍ 9 ቁጥር 6። እርሱም እየፈራና እየተንቀጠቀጠ አቤቱ ምን አደርግ ዘንድ ትሻለህ አለው። ጌታም ተነስና ወደ ከተማ ግባ፣ በዚያም ልታደርገው ግባ፣ በዚያም ልታደርገው የሚገባንን ምን ስለሚሉን ነው? ስለሚነግሩን ነው። እናደርገው ዘንድ የሚገባንን ያደርጉ ዘንድ የሚገባቸውን ጌታ ነግሮ አሰማርቷቸዋል፣ ለእኛ ሰጥቷቸዋል። እንዴት ነው የጌታን ትእዛዝ የሚጠብቅ የሚያከብር አንድ ሰው ቅዱሳን አያስፈልጉኝም፣ ወደ እነሱ መመልከት ኃጢአት ነው ብሎ በድፍረት መናገር የሚችለው? ይሄ ከባድ ክህደት ነው፣ ለጌታ አለመታዘዝ ነው። ታደርገው ዘንድ የሚገባህን ይነግሩሃል አለው። ከዚያስ ሳውልም ከምድር ተነሳ፣ ዓይኖቹም ተገለጡ፣ የሚያየው ነገር ግን አልነበረም። ዓይኖቹ ተገልጠዋል፣ የሚያየው ነገር ግን አልነበረም። እየመሩም ወደ ደማስቆ አስገቡት። በዛም ሳያይ ሳይበላ ሳይጠጣ 3 ቀን ቆየ። እንዴት አይነት ጸጋ ነው! ስንት ቀን ሳይበላ ሳይጠጣ፣ በዚያውም ላይ ዓይኖቹ ያያሉ ተገልጠዋል፣ ነገር ግን አያይም፣ ምንም አይመለከትም። ዛሬ እዝነ ልቦናቸው የታወረ የሚያምር ዓይን ያላቸው ነገር ግን ጽድቅን የማያዩ፣ ክርስቶስ የተናገረውን እውነት የማይመለከቱ፣ የጽድቁን ቃል ለመስማት ጆሮአቸውን የደፈኑ ብዙ አሉ። ጳውሎስ ሳይበላ ሳይጠጣ 3 ቀን ቆየ። ድህነትን ለማግኘት ሰው፣ እረፍትን ለማግኘት ሰው ጾም ጸሎት ያስፈልገዋል። አያችሁ። በደማስቆም ስሙ ሐናንያ የሚባል አንድ ደቀ መዝሙር ነበረ። ጌታም በራእይ ተገልጦ ሐናንያ ብሎ ጠራው። እርሱም አቤት እነሆኝ አለው። ጌታም ተነሳና ቅን በምትባለው መንገድ ሂድ፣ በይሁዳ ቤትም ከጠርሴስ ሀገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ሳውልም በራእይ ሐናንያ የሚባል ሰው ወደ እርሱ ገብቶ ያይ ዘንድ እጁን ሲጭንበት በራእይ ተመለከተ። ቅዱስ ጳውሎስ ወይም ደግሞ ሳውል ድህነት እንዲያገኝ ጌታ ሳይበቃው ቀርቶ አይደለም ወደ ሐናንያ ኢየሱስ እንዲሄድ ያዘዘው። ከቃሉ ጋር ናችሁ? በደንብ ስሙ። እዛው ከጌታ ጋር ጣጣውን መጨረስ ይችላል። ሰው ቃሉን ሰምቶ አምናሃል ድናሃል ተብሎ እንዴት ይሸኛል? ከየት የተገኘ ትምህርት ነው? ከየት የተገኘ መጽሐፍ ቅዱሳዊ ማስረጃ ነው? ታክሲ ላይ ተሰልፋችሁ ጌታን ተቀበሉ ይሏችኋል። እሺ ብሎ የሚቀበል ሰው ቢኖር፣ እኛ ስለማንፈልግ፣ እሺ ብሎ የሚቀበል ሰው ቢኖር እዛው እጅ ጽኑ ይጸልይለትና ተቀብላል ድናሃል ሂድ ይለዋል። ምን አይነት ድህነት ነው ይሄ? ምንድን ነው ማስረጃው? ወደ ቅዱሳኑ ሳንመለከት፣ ሳንማር፣ ሳንመረምር፣ ሳናውቅ፣ ቀድሞ ለበደልነው በደል ንስሐ ሳንገባ፣ ከኃጢአታችን ለመታጠብ ሳንጠመቅ፣ ከኃጢአታችን ለመታጠብ በደሙ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል አንደኛ ዮሐንስ 1:8 3:8። ይሄ ሁላ በሌለበት ሰው ቃሉን ሰምቶ እጅ ተጭኖ ተጸልዮበት ድናሃል፣ ጌታን ተቀብላል ሂድ ይባላል። ይሄ የወንጌልን ዓላማ ለመረዳት፣ እኛ ግን ወደ ቅዱሳን የምንመለከተው በምክንያትና በማስረጃ ነው። ከሐናንያ ጋር ተገናኙ ከሐናንያ ጋር። ሐናንያም ካስተማረው በኋላ፣ ስለ መሲሁ ስለ ክርስቶስ እውነት ከገለጠለት በኋላ፣ ጳውሎስ ከበረታ በኋላ፣ እዛ ጋር በመታው መብረቅ በወደቀበት መውደቅ ሳይሆን ቅድም ባልኳችሁ በፍቅሩ መማረክ ተማርኮ በይቅር ባይነቱ፣ በደግነቱ፣ በርኅሩህነቱ ጳውሎስን እንደፈለገ ማድረግ የሚችለው ጌታ ምሕረቱን አብዝቶ ለንስሐ ዕድሜ እንደጨመረለት በዚያውም ላይ ደግሞ ስሙን ተሸክሞ ምስክር እንደሚሆን ነግሮት ያንን በጉጉት በመጠበቅ ሳለ ሐናንያ እንዲህ ብሎ ተናገረው ከሐዋርያት ጋር ሆኖ፣ አሁን በል ተነስ፣ ለምን ትዘገያለህ? ስሙን እየጠራ ተጠመቅ፣ ታጠብ፣ ከኃጢአትህም ዳን አለው ይላል። ሰው ለመዳን አምኖ መጠመቅ አለበት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል 16:16 እንደነገረን ማለት ምንድን ነው ያለው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያመነ የተጠመቀም ይድናል። ያመነ ከዚያስ የተጠመቀ ብቻ አይደለም፣ የተጠመቀ ም አለች አያያዥ ነች። ያመነ የተጠመቀም ምን ይላል? ይድናል። እኛ ጥምቀት ብቻውን ያድናል ያልን እስኪመስል ድረስ ጥምቀት እኮ ብቻውን ነው የሚያድነው አላልንም። ያላመነ ሰው ቢጠመቅ ባይጠመቅ ጥቅም የለውም። ማመን አለበት፣ መማር አለበት።
ከዚያ በፊት ይሳደብ ስለነበረ ክርስቶስን ብዙ በደል ስለነበረበት ንስሐ ይገባል። የሐዋርያት ሥራ 2:38 ላይ ኃጢአታችሁ ምን እናድርግ ያሉትን ቅድም ያልኳችሁ እጅ የሰጡ የተማረኩትን ሰዎች ምን አላቸው ቅዱስ ጴጥሮስ? ንስሐ ግቡ። ምን በሉ አላቸው? ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ምን በሉ? ተጠመቁ፣ ተጠመቁ። ስለዚህ ሰው አምኖ ካልተጠመቀ፣ በቅዱስ ሥጋውና በክቡር ደሙ ማኅተም ካልታተመ የእግዚአብሔር መንግሥት ማየት አይችልም። ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ምንድን ነው ያለን? ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ከቶ ምን ሊል አይችልም፣ ዝር አይልም፣ ሊያይ አይችልም። ታዲያ ማንን ነው ሰው ሊቀበል የሚገባው? የሆነ ዘመን ላይ የተነሳን ፈላስፋ ነው? የሆነ ዘመን ላይ የተነሳ የሆነ የሃይማኖት መስራች ነው ወይስ በደመ ማኅተሙ የመሰረታት ቤተክርስቲያን ነው ሊሰማ የሚገባው ነው ወይ? ሕያው ቃሉ ነው ሊሰማ የሚገባው ወይስ ደግሞ ሌላውን ሰው ነው? እኛ ግን እሱን እንሰማለን። እኛ ግን እሱ ስሟቸው ብሎ የሰጠን ቅዱሳን እንሰማለን።